እቅፍ ድግፍ አድርገህ መልስልኝ ልጆች፣ ክፏቸውን አታሳየብኝ።
እኔ ፌቨንን በደንብ አውቃት። ከኔ ውጪ ህይወት ልትጀምር አትችልም።
እናቱ የሞተችበትና ገበያ የሄደችበት እኩል ያለቅሳል አሉ። እህቴ አትሞች።
እናቴ ሞታ በልጅነቴ አሳደገችኝ እንጀራ እናቴ ለልጇ ፍትፍት።
ደውልና ድምፁን ብቻ አሰማኝ።
እኛ በጣም ደህና ነን። እኛ አንፈልጋቸውም በላቸው። እሺ ሊገለን ነው።
እንዴ ዋናዋ አንቺም አለሽ። አንቺንማ በበረዶ ነበረ መዘፍዘፍ።
መስሎክ ነው። በፍጹም ዋሴ አይለወጥም።
ስሚ፣ ምን አለ ሁሉንም በሮቹን ከምትዘጊብኝ ምን አለ ቢያንስ እሞክራለሁ እንኳን ብትይኝ። ላስብበት ብላኛለች።
ጥሩ ፊልሞች።
እኔ ምን አደረኩኝ? ምንም አላደረኩም። እንዴ እኔ ምንም አላደረኩም። ምንም አላደረኩም። እንዴ እኔ ምንም አላደረኩም። እኮና እኔ እንደው ወይኔ በስመ አብ በስመ አብ ወይኔ እናቴ አንተ ብዙ አወራሁ እንዴ?
ተተረተርሽው እንጂ ስቀልድ ነው። አውቄሽ ነው።
እኔ የምልህ ቆይ አንተ ግን አተኛም እንዴ?
የቱ ጋር ልተኛ ብልሽ ነው? አውቄሽ ነው። እንቅልፌ እምቢ ብሎኝ እኮ ነው። ያው ኢትዮጵያዊነት ኩራት ነው ሲባል አልሰማሽ?
ኢትዮጵያዊነት ደግሞ የቱ ጋር ነው ኩራቱ?
ምን እንደማስብ ታውቂያለሽ? እኔ ሀገሬን ሳይ እናቴ ናት ትዝ የምትለኝ። የሁላችንም እናቶች እኛን ለማሳደግ መልካቸውን አጥተው አጥንታቸው ወጥቶ መብላት እየፈለጉ ሳይበሉ መልበስ እያማራቸው ሳይለብሱ እኛን ለቁም ነገር አብቅተው እኛ ግን በምላሹ ምን አደረግን? ምንም። ሀገራችን ልጆቿ በአራቱም ማዕዘን ይሰደዳሉ። የባህርና የበረሃ ሲሳይ ይሆናሉ። ስንት ዋጋ ከፍላ ያስተማረቻቸው ልጆቿ ከሀገር ኮብልለው የሰው ሀገር ያገለግላሉ። ሀገራችን በእኛ ምክንያት ድህነት መገለጫዋ ሆነ። ስለዚህ እኛ እኮ ነን፣ በእኛ ምክንያት እኮ ነው እንደዚህ ሆነችው። ይህን ያመጣባት ማን ነው? እኛ ጡት ነካሽ የሆኑ ልጆቿ። ስለዚህ እናታችን ሀገራችንን ትወክላለች።
እንዴ እኛ ተምረን መች ስራ አገኘን? እናታችንስ እኛም ማሳደግ አቃታት። ድሃ ከሆነች ለምን ወለደች?
አረ እንዳታስቀጽፊ፣ ደግሞ ከፈጣሪ ጋር እንዳታነካኪ ነግሬሻለሁ። ቆይ ይህ ሁላ ስንት ቢሊዮን ህዝብ የሚኖርባት ሀገር ቆይ አንድ ቀን ጠበበኝ ብላ ታውቃለች? አምላክ ይብዛ ይነስም የዕለት ጉርሳችንን የምንለብሰው እራፊ ጨርቅ እንኳን አልከለከለንም። እዚህ ምድር ላይ ሰው ሆነሽ ስትፈጠሪ ለራስሽ፣ ለቤተሰብሽ፣ ለሀገርሽ ብሎም ደግሞ ለዓለም በጎ ተጽዕኖ እንድናበረክት ነው።
የጠየቅኩህን ለምን አትመልስልኝ?
ቆይ አይምሮ አለሽ፣ ተምረሻል። በተማርኩበት ስራ አጣው ከምትይ ዝቅ ብሎ ሰርቶ መለወጥ ለምን አትማሪ? ለምን ራስሽን በዚህ መለወጥ እንደሚቻል እንኳን አታስቢ? እድሜሽን በአግባቡ አትጠቀሚ?
ይህን ደግሞ ለማረጋገጥ ለምን ወላጅ እናትሽን እማማ ዝኑን አታያቸው? እሳቸው 5 10 ለቅመው ባንክ አጠራቅመው ነው እናንተን እዚህ ያደረሷችሁ።
ይኸውልህ የእሷን ስም አትጥራብኝ እሺ።
ደግሞ ይኸውልሽ ደሞዝተኞች ሳይሆኑ አእምሯቸውን የተጠቀሙ የስራ ፈጣሪ ሰዎች ናቸው ሀገርን የቀየሯት።
የስራ ፈጠራ ይለኛል እንዴ? ኧረ አታስቀኝ በእናትህ።
ሳቂ ሳቂ፣ ግድ የለም። አሁን የሳቁ ናቸው የማታ የማታ ቁጭ ብለው የሚያለቅሱት። ይህን ደግሞ እንዳረሽ። አንቺማ ምን አለብሽ? እግርሽን ሰቅለሽ ተኝ። ደግሞ ማንኮራፋቷስ መድኃኒዓለም፣ እኔ ለአንቺ አሁን ከርስኔ ልስራ ከርሳ ከርሳ ሌሊቱን ሙሉ ስታንኮራፋ እኔ ቤት በኩል ልተኛ? ትንዶቆዶቆ የለ እንዴ ትንተከተከዋለች እንጂ እንዳልፈላ ሽሮት። በስመ አብ! ኧረ እኔማ ይሄን ጉድ እኔ ችዬ መኖር እራሱ አልችልም እንዴ። እኔ በአንቺ ማንኮራፋት የተነሳ ሌሊቱን ሙሉ እንቅልፍ በዓይኔ ሳይዞር አደረ። አሁንም ደግሞ ታንኮራፋለች። በዚህ አይነትማ እንዴት ነው የምንዛለቀው? ቆይ ምን አይነት ዕዳ ውስጥ ነው የገባሁት? ሆ እንዴ! ይብላኝ ላገባሽ ደግሞ እንዳትፈሽብኝ። ተኝተሽም ቆመሽም ሰው ነገር መፈለግ እኮ አንቺ ምን አይነት ተፈጥሮ ነው ያለሽ? ኧረ በስመ አብ! መጣሁ።
ናቲ።
አቤት መጣሁ።
ያላየው ይመስላል። አይቻለሁ። እሺ ቆይ አንተ እማማ ዝኑ ያሳዝኑ።
ቆይ ተረጋጋ። አንተ እንዳሰብከው አይደለም።
እንዴት ነው የማላስበው? እነዚህን የልጅ ጡረተኞች ቤት አሳደረ እስከነ ችግራቸው ተጸጽተው እማማ ዝኑን ይቅርታ ካልጠየቁ እንዴት ነው አንተ አሳደራችሁ? እማማ ዝኑ እንኳን ቢያስቡ ይሄን ነገር እንኳን ቢያውቁ አንተ ትንሽ እንትን አትልም? የሚያዝኑ አይመስልም? እማማ ዝኑ ያሳዝኑ።
እሺ ድምፅህን ቀንስ እንዴ፣ ተረጋጋ። አቤል ወድጄ እኮ አይደለም። ብርድ ሲቆጋቸው ነው ያደሩት። በሌሊት መጥቶ በር አንኳኳብኝ። እንዴ ደግሜ ደጋግሜ እንዳልሰማ ለመሆን ሞክሬ ነበረ፣ ግን አልቻልኩም። በቃ ሲረብሹኝ ተነስቼ በር ከፈትኩላቸው፣ አስገቧቸው።
ለካ ወዳጅ መስሎ ከቤታችን እንድንወጣ ሲዶልቱ ነበር።
አይገርምሽ? የራሱ ሁሉ ነገር ድራማ እየመሰለኝ ነው። ቆይ ናቲ እኔ ላይ እንዴት እንደዚህ ያደርጋል?
ችግር እንዲያዩትና እንዲቀምሱት አይደል ይሄን ነገር የወሰነው። በጣም ነው የሚያሳዝነው። እውነት በጣም ያሳዝናል። እሺ ይልቅ እነዚህን ዱርዬዎች አባርና ወደሚሄዱበት ይሂዱ። ካላባረርካቸው የኔና አንተ እህሉ አይበጠሳል።
ሂጂ ልክልካችሁ ላስታጥቃችሁ እንዴ?
አረ ተረጋጊ ሲስተሯ፣ ተረጋጊ ሲስተሯ። ቀን እስኪያልፍ አባት አሽከር ይገዛል አይደለም የሚባለው?
ነገሩ ልክ ነህ። ታያለህ ደግሞ ባልሰራለት።
እመነኝ፣ በቃ እኔ ከእንቅልፋቸው እንደተነሱ ጠራርጌ ነው ማባረራቸው። አቤል በእናትህ ደግሞ እኔ ጋር ማደራቸውንም ደግሞ ለትዬ ዝኑና ለትዬ አስቴርም እንዳትናገር።
ብንወጣ ሴት እንሆናለን። ማን ጋር እናርፋለን?
ለነገሩ ልክ ነህ። ታያለህ ደግሞ ባልሰራላቸው።
አሁን ሂድና አባራቸው። ስራ መጥቷል። አስቴር እማማ ዝኑ ገና ያለችው እዛ እጠብቅሃለሁ። ብሩሽ ላምጣ።
ተነሳችሁ እንዴ? ደህና አደራችሁ? ያው በሚቀጥለው ጊዜ እማማ ዝኑ ከራሩላችሁ ካዘኑላችሁ የራሳችሁ አልጋ ላይ ለጥ ብላችሁ ትተኛላችሁ።
ኧረ በቃ ይኸውልህ፣ ትሰማኛለህ? ጎዳና ላይ ወጥተን ጅብ ይበላናል እንጂ ተመልሰንማ ቤት አንገባም።
አየነው እኮ እሱንማ አየነው እኮ አውሬ ሊበላችሁ ነበር እንዴ?
ምንድን ነው ያልከው ናቲ?
ኧረ ከራሴ ጋር ነው ከራሴ ጋር።
ጎብዘዋል እማማ ዝኑ።
እንዴ አስቱዬ፣ ለምን አልጎብዝ? ከዚህ በኋላ ለአንድ ነፍሴ ምን ወደኋላ ነው እንዴ?
ጥሩ ብለዋል። ከዚህ በኋላማ ወደ ኋላ ማለት አያስፈልግም። ግን እማማ ዝኑ ሳይዋሹ ንገሩኝ፣ እንደው ልጆቹ ታልናፈቆት?
አልዋሽሽም አስቱዬ፣ እንደው አልናፈቁኝም ብልሽ ውሸት ይሆንብኛል። ግን ደግሞ እንደው ግራ ሲገባቸውና ብርዱ አላስተኛ አላስቀምጥ ሲላቸው ጎዳናውን ሲፈሩት ተመልሰው ቤት የመጡ እንደሆነ ብዬ በር በሯን ሳይ ነው እኮ የማነጋው።
እውነት ነው እማማ ዝኑ። እስኪ ምናልባት ችግርን አይተው ቀምሰው ቀልብ ገዝተው ወደ ቤት ከተመለሱ እስኪ እናያለን። እውነት ነው።
ልክ ብለሃል ልጄ። ያው ብርድና ረሃቡ ጉዳቸውን ሲያሳያቸው ያኔ እናቴ ብለው የሚመለሱበትን ቀን እናፍቃለሁ።
ብርዱንም ጥማቱንም ሲቀምሷት እናቴ ማሪን ብለው ግሮት ላይ ካልወደቁ ምን አለች አስቴር በሉኝ።
እንዳፍሽ አድርግልኝ አስቱዬ። ልብ ገዝተው ቢመጡልኝማ ተመስገን ነው የምለው። ልብ ይስጣቸው መድኃኒዓለም።
አሜን አሜን። እማማ ዝኑ እውነት አላውሸትም። እኔም እንዲቹ ነው ያደርኩት። ለወንዱስ አይደለም እንደው ለዚች ለሴቷ።
ወይ አስቱዬ፣ መች አጣሁት ብለሽ ነው? አንቺም እኮ ለእነሱ ብለሽ ነው ብትቆጫቸው። የእነሱ ነገር መቼ ይሆንልሽና እንደ ልጅሽ እንደ አቤል አይደለ እንዴ ተቆጥተሽ አዝለሽ ያሳደግሻቸው?
እውነት ብለዋል እማማ ዝኑ። ከዚህ ከልጅ አቤል እንኳን መች ለይቼ አይቻቸው አውቃለሁ።
ይህ ቤት እንዲህ የፈለቁ እሳቸው እንኳን ሞተዋል። የሚያክል ግቢ የመሀል ነገር ማን ወስዶት ይሆን ቤቱ? አረ ይሄ ቤት አቶ ሁነኛው ነው። አቤት አቤት! እነዛ ኮንዶሚኒየም ደረሳቸው ሲሉ የሰማሁት ልጆቻቸውም አግብተዋል አሉ እነሱ። አይ ቦታ የያዘ ሰው በደህና ጊዜ። ሰፈሩ ግን ሌላ ሌላ ሆኗል።
እንደው እኮ ቶሎ ቶሎ ላገላብጥና ቦታ ላስለቅቅ እኮ ብዬ ነው። ፀሐዩን ልሻማ እስቲ ብዬ ነው ለሌላ ቦታ እንዲለቅልኝ።
እውነት ብለዋል እማማ ዝኑ። እንደው እንዳላግዞት ይሄ ቁርጥማቴ ተነስቶ እንዲቹን ያሳደረኝ።
ኧረ ምን በወጣሽ አስቱዬ፣ አውቃለሁ እንዴት እንደሚያደርግሽ። አጠገብ የሆነሽ አይዞሽ እያልሽ እኮ ማበረታታት እኮ ከምንም በላይ ነው።
ምን አደረኩሎት ደግሞ? ለትንሽ ጊዜ ነው፣ እንተጋገዛለን።
አጠገብ የሆነሽ አይዞሽ ማለት እኮ ይበቃኛል። ከዚህ በኋላ እኔ ራሴ በረታለሁ።
እውነት ብለዋል። ይኸውልዎት እማማ ዝኑ ትንሽም ቢሆን ጤፍ፣ ሽሮና በርበሬ አዝዤሎታለሁ።
ወይ ኧረ ተይ አስቱ፣
ይሄማ ግዴታዬ ነው እማማ ዝኑ። ገና ምን አደረግኩሎትና ነው?
እንደው ውለታ አበዛሽብኝ እኮ። ያንቺን ውለታ እንዴት ነው የምከፍለው?
ለእኔ ጽድቅ መሰሎት? ለልጅ አቤል እሱን ይመርቁልኝ እማማ ዝኑ።
ወይ መቼ ሳልመርቀው እያድራለሁ ብለሽ ነው? ሁሌ እንደመረቅኩት ነው። እግዚአብሔር ይባርክ ልጄ፣ ተባረክልኝ፣ ብሩኩን እጅህ አይጣ፣ ወግ ማዕረግ ያሳይህ፣
አሜን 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 አሜን።
ለእናትህም አያት አርጋት።
አሜን አሜን። ከዚህ በላይ ምን ይፈለጋል እማማ ዝኑ?
ማሂ እኮ ትንሽ ብትጠብቅ በልታ ትሄድ ነበር።
ብትበላማ ጥሩ ነበር፣ ግን የሆነ አስቸኳይ ጉዳይ አለኝ ምናምን ብላ ሄደች። እንግዲህ ቅናት።
አሜን ያሳካላት።
አሜን።
ብላ እንጂ አልተመቸም እንዴ?
የበላው ናት ያበደ ነው።
ዝኑ ዝኑ
ማነው?
ዝኑ ዝኑ
ማነው? ማን ነው? ማን ነው? አስቲ ይኸው ገበያ እየመጣልኝ ተመስገን ነው።
ዝኑ ዝኑ
እውነት ነው፣ እውነት ብለዋል። ገበያዎች ሲበዛ ማሽን ገዝተው ሰራተኛም ይቀጥራሉ። በርቱ፣ አይዞት።
ዝኑ ዝኑ
ተመስገን። አርጎት ነው። ማን ያውቃል የእሱን ነገር። ቆይ መጣሁ።
ዝኑ ዝኑ
ኧረ ግቡ። ማን ነው? አትገቡ ወይ ይድነቃችሁ።
እንዴት አረፈድሽ ዝኑ?
ሳስብህ ከየት መጣህ?
እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ፣ ደህና ነኝ።
ሰላም ነው? ምነው በሩ ያልሽው ነው? እንደ አስቴር አንቺም ከደጅ ልትመጪ
ኧረ ምን በወጣኝ። ና ግባ ግባ። ቤት እኮ የእግዚአብሔር ነው።
እሺ እሺ
ግባ። ኧረ በጭራሽ ምን በወጣኝ። ግባ ግባ። ቤት እኮ የእግዚአብሔር ነው።
እሺ። አስቴር አለሽ እንዴ? እንዴት አረፈድሽ?
ባረፍድ ባላረፍድ ምን አገባ? ምን ቀረኝ ብለህ ደግመህ መጣ።
ና እዚህ ተቀመጥ።
እሱ ከተቀመጠ መጠን ይወጣል።
አይ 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 እንግዲህ ለሽምግልና አትሆኝም ማለትሽ ነው።
ዝኑ ይወጣል።
ቁጭ በያ።
አልወጣም።
ይህ ምን ነካ? ስንት ነገር ተነጋግረን 22 ዓመት ለምን እንደጠፋ መጀመሪያ ይድነቃቸው ምን እንደሆነ 22 ዓመት ሙሉ ያስጠፋ ጉዳይ ትነግረናል።
ከአሁን በኋላ ምን ሊፈይድ እኔና እሱ ነገር ያበቃለት ጉዳይ እኮ ነው እማማ ዝኑ።
እውነቷን ነው። የኔና የእሷ ጉዳይ ያለቀ ነገር ነው። እኔ አንቺን ልጠይቅ ነው የመጣሁት።
ነገርኩሽ አስቴር።
ባለፈው በአዲሱ መንገድ ያ የለማኝ ልጅ ከጓደኛው ጋር ሲሄድ አየሁት።
እና ዝም አልከው?
አይመችም ነበር። እኔማ ሳይኸው ደሜ እንዴት እንደተተከተከ እንዳጠይቀኝ ከኋላ ተከትዬ አንገቱ ላይ በጩቤ ብሰካበት እንዴት ደስ ባለኝ ነበር።
ከጓደኛው ጋር ስለነበረ ሊጎዱ ይችል ነበር። እንኳን ቀረበ።
ማ እናቱ ለምን ስምንት አይሆንም? ውሻ ዘረግፈዋለሁ።
እሱማ ዴቫ ልክ ነህ። እንኳን ስምንት ለምን 10 አይሆንም? በሬ በጥፊ የሚጥል ጀግና እኮ ነህ።
አሁን ጊዜው ደርሷል። እንደተመካከርነው ደውልለት።
ከዛስ?
በቀላሉ ወጥመዳችን ውስጥ ገባ ማለት አይደል?
መደወሉን እደውላለሁ፣ ግን ምን ልታደርጉ ነው?
እጨርሰዋለሁ። አሁን ደውልለት።
ዴቫ ግን በጣም ከባድ ሰው ነህ።
አሎ፣ ማን ልበል?
Hello፣ አጃክስ ነኝ።
እሺ አጃክስ፣ እስካሁን የት ጠፍተህ ነው?
ያው የሰጠኝን የቤት ስራ ስለጨረስኩ ነው የደወልኩልህ። ያው ለበቀል የሚመች ጊዜ ነው ሳስጠብቅ ስለነበረ ነው። ዳዊት ማለት ደግሞ በጣም ተጠራጣሪና ጠንቃቃ ሰው ነው። ከዛሬ ነገ መተህ እንደምታጠቃው ስለሚያውቅ አንድ ቦታ አይውልም።
ራሱ ያ የፈረሰው ጽድ ሜዳ ነው ብሎ ስለነገሩኝ ነው ቶሎ ብዬ ደወልኩልህ።
እና የት ነው ያለው?
ያው ለአንተ ከመደወሌ በፊት ሰሞኑን የሰራሁትን የታክሲ ተራ ገቢ እንዳቀብለው የፈረሰው ጽድ ሜዳ ነኝ ብሎኝ አሁን ወደ እሱ እየሄድኩ ነው። ብቻ ቀስ ብዬ እደውልልሃለሁ። መተህ mission ን ታጠናቅቃለህ ማለት ነው።
ጥሩ። ይኸውልህ ትሰማኛለህ? ብልጥ ለመሆን አስበህ ግን ከሆነ ሰማይ ቤት ነው ምልክህ።
ኧረ በፍጹም እንደሱ እንዳታስብ። ይሄ ስግብግብ እዛ ታክሲ ተራ ላይ ፀሐይ ላይ እየተቀቀልኩ እየዋልክ የሻይ ብሎ የማይጨምር እኔም ጓደኞቼ በጣም መሩናል። አንተ መተህ ታክሲ ተራውን ተቆጣጥረህ የሁላችንም ገቢ ከፍ አድርገልን በነፃነት እንድንሰራ ነው የምፈልገው። ያው ደግሞ አንተ ታክሲ ተራውን ስትቆጣጠር የታክሲ ተራው አለቃ እንደምታደርገኝና ደሞዝ እንደምጨምርልኝ እርግጠኛ ነኝ።
ምንም እንዳይባንን።
አይባንንም። እኔ እንደውም ብቻ እንዳታስበላኝ ይገለኛል።
በህይወት ሲተርፍ አይደል እንዳየው ደውልልኝ።
እሺ እሺ።
አስቴር አፏ እንደሚናገረው አይደል። ጓዳዋ ማጀቷ ሁሉ ሙሉ ነው። ግን እኔም በሰፈሩ ሰው ፊት ታሳንሰኛለች። የእሷ የሚባል ሚስጥር እንኳን እኮ የላትም። በሰፈሩ ወይዘሮች ወይዛዝርቶች ሳይቀር ትጠረጥረኛለች። እኔ በሹፍርና ወገቤን ደክሞኝ ማታ አረፍ እላለሁ ብዬ በቤት ስገባ ገና ጋደም ስል ከእንትና ጋር ባልጋሃል እማላቅ መሰለ ወይ የሚል ጭቅጭቋ ይጀመራል። እረፍት የሌለው እንቅልፍ ከአቅሜ በላይ ሆነ፣ ሰለቸኝ። ቆይ አንድ ቀን ይገባትና ነገ ከነገ ወዲያ ትስተካከላለች ብዬ ባስብ ምንም የሚለወጥ ነገር የለም። በጊዜ ስገባ ምነው አባረረች ወይ በጊዜ መጣ ትለኛለች። አምሽቼ የመጣው ቀን ከማን ጋር ስትዳራ አምሽተህ ነው የመጣኸው፣ ብጣቂ ጨርቅ ብጣቂ ጨርቅ ስታኝ እዛ ተኛ ብላ ለብቻዬ ነው የምታሳድረኝ። ሰለቸኝ፣ ከአቅሜ በላይ ሆነ። ሽማግሌ ሰበሰብኩ፣ አስመከርኳት። ምንም ምንም የተለወጠ ነገር የለም። ታዲያ ለማልመሰገንበት ትዳር የት አባቱ ብዬ መሸታ ቤት በቃ ውሎዬም አዳሬም መጠጣቱ። ምን ላድርግ ዝም? ታዲያ እዛ የማመሽበት ቤት የቡና ቤቱ ባለቤት ችግሬን ስነግራት ሁሌ ከእሷ ጋር ስወያይ እየተረዳችኝ እያዘነችልኝ መጣ። እየዋለ እያደረ ተግባባ፣ ተዋደድን። እኔም ፍቅር ያዘኝ። ቤቴንም አስቴርንም አስጥር ለደስታ ይሆናል ያልኩት ትዳሬ ገሃነም ሆነ። ከመሰሉ ጋር መግባባቴ እየዋለ እያደረ ሰርግ አልደገስንም እንጂ እኔና መሰሉ ቤቷ ገብቼ እንደ ባልና ሚስት አብረን መኖር ጀመር። ለደቂቃ ለደቂቃ እንኳን እኮ እንዲከፋኝ አትፈልግም መሰሉ። ታዲያ እኔና መሰሉ አብረን 8 ወር ያህል በፍቅር እንደኖርን ወዳጆች መጥተው አስቴር ማርገዟን ነገሩኝ። እኔ ግን ገና አስቴር የሚለውን ስም ስሰማ ይዘገንነኛል።
ፌቨን ደወለች። Hello፣
Loud አድርገው።
እንዴት አረፈድሽ?
ናቲ እንዴት አረፈድክ?
መቼም የምስራች ስትነግሪኝ ነው አይደል የደወልሽው?
እንደዛ ነገር ማታ ከአውራን በኋላ እንቅልፍ የሚባል በአይኔ ሳይዞር ነው ያደረው። ነገር ይቅርታ የሚያስጠይቅ ባይሆንም ግን ደግሞ እሱና እህቱ ከቤት ተባረው ውጪ እንደሚያድሩ ምናምን ስትነግረኝ በጣም ነው ያሳዘነኝ። እሱም እህቱም እንደተባረሩና የትም እንደሚያድሩ ስትነግረን በጣም ነው ያሳዘነኝ። Hello hello፣
Hello፣
አይሰማም እንዴ?
ይሰማ ኔትወርክ።
አይሰማም?
አረ
ያው ምንም ቢሆን እኮ ክፉ ደግ አሳልፈናል። እኔም ሴት ልጅ ስለሆንኩኝ ፍቅሬን ደብቄ አስቀምጬ እንጂ እኔም ጋር የቀረ እኮ ብልጭልጭታ ፍቅር አለ።
እሰይ እሰይ አለ አለች እኮ። እሰይ ደስ ይላል። እንኳን ያልጠፋ እንኳን ተዳፍኖ አመድ ያልሆነ እሰይ እሰይ ደስ ይላል።
ያው ደግሞ ከሁሉም በላይ መስራት እየቻለ እንደዚህ ተቸግሮ ትርፍራፊ እየለቀመ ከሆቴል ሲበላ ማየት በጣም ነው የሚያሳዝነው። እውነት እኔ ብቻ በጣም ነው ያዘንኩት። ብር ላክልህ እንዴ?
ለምን?
እኔ እኮ እወደዋለሁ። ዋሴ እንደዚህ ተቸግሮ ማየት አልፈልግም። በዛ ላይ ደግሞ ምግብም ታበለዋለህ። ያው ፀጉሩም ካደገ ምናምን ደግሞ እንዲቆረጥ፣ በዛ ላይ ደግሞ አዲስ ልብስ እንድትገዛለት።
አረ አለኝ፣ እኔ ብዙ ብር አለኝ፣ ችግር የለም። ፀጉሩን አስቆርጠዋለሁ፣ ገላውን እንዲታጠብ አድርጋለሁ፣ ልብስም ቀይሮ ይዤው እመጣለሁ።
ግን አይምሮ አልተነካም፣ አላበደም አይደል?
አረ ደህና ነው። አረ አላበደም እንዴ።
እሺ በቃ እንኳንም ጭንቅላቱ አልተነካ፣ ጸጸት ይገለኝ ነበረ። በቃ እሺ እንደዋወል። እሺ
እሺ እሺ።
ስልኬን ደግሞ እንዳትሰጠው እና ደግሞ አንተም አብረኸው ነው። እሺ።
እንዴ ምን አጠፋው? በቃ እኔ እንድታዝንልህ ብዬ ነው እኔ ነገርኳት። ደግሞ ይኸው አዝና ደወለች አይደል እንዴ?
እኮ ከቤት እንደወጣው ማንቀባጠር አለ። ራበኝ፣ ጎዳና ወጣው፣ ተራብኩኝ፣ ቦረኩኝ፣ አእምሮ የተነካ።
እሺ በቃ ይቅርታ።
ሐኪም ቤት ውዬ አድሬ እስክትወልድ ድረስ ጠበቅኩ። ከወለደች በኋላ ደግሞ በጋርጄ እቤት ላርሳት ደፋ ቀና ማለት ጀመርኩ። ለማን ጥያት እሄዳለሁ? እቺ ሰው ብቸኛ ነች ብዬ ከእሷ ጋር ብሬ ለመር እሷ ከአራስ ቤት እንኳን ሆና ህይወቴን አበላሸኸው፣ ህይወቴን ቀማኝ የሚል ጭቅጭቅ ጀመረች። በቃኝ፣ ሰለቸኝ። ሻንጣዬን ይዤ የጨቅላው ሕፃን ለቅሶ እንኳን ሳያሳሳኝ ሁለተኛ ላልመለስ ለራሴ ምዬ ልጅ አለኝ ብዬ አስቴር ደጅ ላልረግጥ ለራሴ ቃል ገባሁ። ይኸው 22 ዓመት ከደምነት እስከ ጉርምስና ሳላየው በፍቅር በሰላም ከመሰሉ ጋር መኖር ጀመርኩ።
ሰሙ እማማ ዝኑ፣ እኔ ጨቅጭቄው ሳይሆን ኮማሪ ቤት የኮማሪ ቤት ሴት ወዶ የመሸታ ቤት ሴት ወዶ ነው ቤቱን ጥሎ የወጣው።
አንቺ እንደምታስብኝ አይነት ሰው አይደለም። ሴሰኛ የትም የምጋደም ሆኜ አይደለም። ደግሞ ታውቂያለሽ ለትዳሬ ምን አይነት ሰው እንደሆነ። ደግሞ የመሸታ ቤት ሴት የቡና ቤት ሴት የምትዩ አንቺ የትኛው ጻድቅ ሆነሽ ነው? የአምላክን ቃል ረሳሽ እንዴ? ከእናንተ መሃል ኃጢአት የሌለበት በድንጋይ ይውገራት ያለው እና ታዲያ አንቺ በየትኛው ጽድቅሽ ነው ሰው ላይ ጣትሽን የምትጠቁ?
እሺ ይድነቅ። እሺ ከዛ
ግን ልጅ እምቢ አለ። እኔ ጋ እውነት ቢኖረኝም ግን በምድር ኃጢአቴ በሰማይም ፈጣሪ ይቅር እንዲለኝ ዓይኔን በጨው አጥቤ ያላሳደግኩትን ልጅ የአባትነት ፍቅር ልሰጠው መጣሁ።
ልጄ በቅናት ትዳሬን ያፈረስኩት እኔ ነኝ ባለማወቄ። አንተም ንጹህ ጭንቅላት ውስጥ መጥፎ ነገር የዘራሁት እኔ ነኝ። የኔ ልጅ ይቅር በለኝ። መቼስ አባትህ ነው ጣት ገማ ተብሎ ተቆርጦ አይጣል ነገር። ይቅር በለው ልጄ።
እድል ስጠኝ ልጄ።
እሺ አባቴ አይደለ ይቅር ብያለሁ።
አባቴ ያለኝ እኮ አባቴ ያለኝ እኮ አባቴ ያለኝ።
ተመስገን ተመስገን። እሰይ
ና ልጄ እየተጫወትን እንሄዳለን።
ተመስገን
ና እየሸኘኸኝ እናውራ።
እሰይ ተመስገን።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እስካሁን ባቀረብነው ትዕይንታችን ትምህርታዊ ነገሮችን እንዳያችሁበት አንጠራጠርም። ይህንንም በ comment ኣችሁ አረጋግጠናል። ወደፊት ለምንሰራው ድጋፍና ጉልበት እንዲሆነን ጥሩ ፊልሞችን subscribe አድርጉ።